የተሰበሰብንበት ዋና ዓላማ በቃ የተዘዋዋሪ ብድሩ አግባብ ያልሆነ ቦታ ላይ አልዋለም በሚል ያለንን መረጃ ይዘን እንዳያችሁት መድረኩ ላይም ተናግረነዋል። ያን ይዘን ነው የመጣ ነው። ከመረጃ ጋር ነው የሰጠናቸው። እነሱም እንደምታዩት ብዙ በቂ መልስ ባይመልሱልንም ያ ተቀብለናል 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 ነው። ግን መኪኖቹ ተሰጠዋል፣ ሌላ ሌላ ነገር ተሰጥቷል። ያ ነገር ትክክል አይደለም። በቃ የሰጣችሁት ስራ ላለው ሰው ነው። ስራ አጡ ወጣት አልተቀበለም፣ ከቢሮ ተገፍቶ ነው የሄደ ብለን ነው እንደምታዩት መድረክ ላይ ስንጮህ የቆየ ነው። ስለዚህ ከዚህ በኋላ መሆን ያለበት እኔ እንደማስበው ከሆነ ማለት ነው፣ መቼም ሰው እንደራሱ ስለሚያስብ እኔ እንደማስበው ከሆነ ከዚህ በኋላ ያሉትን የተነገሯቸውን ችግሮች ይዘው ሄደው መቼም ትንሽ በቃ ሕሊና ካላቸው ይመልሱልናል ምልሽ ተወያይተውም ቢሆን ይመልሱልናል ብዬ አስባለሁና ያሉትን ነገሮች ይዘው ሂደው ከዚህ በኋላ ሲሰሩ ማለት ነው ሁሉንም ሰው ያማከለ በቃ በጣም ዝም ብሎ የሆነ ብር ይዞ 10% ስለቆጠበ ብቻ መስጠት ሳይሆን ይሄ ሰውዬ ስራ አጥ ነው ወይ፣ ይሄ ልጅ ከጎኑ ሌላ ነገር የለውም ወይ ተብሏል። ሂዱ እስከ ባንክ account ድረስ አጣሩ ተብሏል። ባንክ account ኡ ላይ በጣም ብዙ ብር አስቀምጦ መኪና ሲቀበል አይተናል። ሹፌር ሆኖ መኪና even መኪና ያለው ሰው መኪና ሲቀበል አይተናል። ስለዚህ በጣም ወርደው ስር ድረስ ወርደው ማለት ነው ስር ህብረተሰቡ ድረስ ወርደው በቃ ማየት በደንብ ማጣራት ለመስጠት ከመቸኮላቸው በፊት በጣም የፈለገውን ጊዜ ይፍጅ በደንብ አጣርተው ስራ አጡን ብቻ ማለት ነው። በቃ ይሄ ስራ አጥ ወጣት ነገ የሚበላው ሲያጣ ነገ እንትን ሲለው ሲያጣ ሲመረው ድንጋይ ይወረውራል። በቃ ሌላ ነገር ሁሉ ያቃጥላል። አማራጭ ሲያጣ ማለት ነው ወደ ወንጀል ይሰማራል። ስለዚህ ይህን እነሱ ከሚያደርጉ እላይ ያሉ አመራሮች በደንብ ራሳቸውን አጽድተው እስከታች ድረስ ወርደው በቃ ስራ አጡን ብቻ ቢሰጡት የተሻለ ነገር ይፈጠራል ብዬ እንደኔ አስባለሁ። አሁንም እየተፈጠረ ያለው ነው በቃ መረጃ በደንብ ስለማያጣሩ ነው ይህ ክፍተት የተፈጠረው። ዝም ብሎ 20% የቆጠበ ሰው ብቻ መታወቂያ የስራ አጥ ሂዶ ከመታወቂያ ይጽፍለታል፣ ከቀበሌ ይዞ ይመጣል፣ ልክ በዛ ይሰጡታል። ይሄ ወጣት ደግሞ በቃ ወይ መረጃው አይደርሰውም፣ የመረጃ ክፍተት አለ፣ ሊሰጥ ነው ተብሎ እንኳን የሚደርሰው ወጣት የለም። የሆነ እዛው ቢሮ አካባቢ የሆነ ሰው ያለው ነው የሚሰማ። ስለዚህ ነገ ሰልፍ ይወጣል። በቃ አማራጭ ሲያጣ ማለት ነገ መኪና ያቃጥላል፣ ነገ መኪና አቁሞ ይዘርፋል። ነገ ይሄን በባለፈው የተነሳውን አይተናል። መስታወት ተሰብሯል። ሲመራው ነው ሲብሰው ማለት የመልካም አስተዳደር ችግር ስላለ ማለት። ስለዚህ ወረዳው በጣም በጣም ችግር አለበት። ዛሬም ተነግሯቸዋል። ለወደፊትም እንደዚህ አይነት መድረኮች የሚያዘጋጁ ከሆነ እንመጣለን፣ እንነግራቸዋለን። እስካለን ድረስ ወረዳው ስለሚመለከተን እንነግራቸዋለን። ያን ነገር ቢያስተካክሉ ብላ እንደኔ ማስበው
አደረጃጀት ላይ በጣም ኃይለኛ የሆነ ክፍተት አለ። ክፍተቱ ምንድነው? መጀመሪያ አንደኛ አደረጃጀት እዚህ ወረዳ ላይ የሚሰራው ስራ በቤተሰብ ነው፣ በካቢኔ እንደዚህ ካልሆነ በስተቀር ድሀ ቤተሰብ መንገድ ላይ የሚያድሩ ጎዳና ሊስቶች ምናምን በታምር የሚታዩበት ነገር የለም። ምክንያቱም እዚህ ጉቦ ፈላጊ ጥቅም ፈላጊዎች ይላሉ። በእንደዚህ አይነት አካሄድ ነው እየሰሩ ያሉ። አሁን አደረጃጀት ላይ እኛም ልንደራጅ እንደነበር በሰዓቱ በንግድ ፍቃድ ምክንያት ነው አባሮ የሰደዱን እኛን። ግን በእኛ ስም የሚነግዱ የነበሩ የመንግስት ሰራተኞች አሉ፣ ክራይ ሰብሳቢዎች ናቸው እየተጠቀሙበት ያሉ፣ እኛ እየተጠቀምን አይደለም። እና እንደዚህ ወረዳ አሰራር በጣም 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 ምንም ስራ አለ ማለት ይቻላል። አንድ ማዕከል እዚህ ምንድን ጥቃቅን ምንም እየተሰራ አይደለም። ምንም አይነት ስራ እየተሰራ አይደለም። ለወጣቱ ምንም አይነት ስራ እየተሰራ አይደለም። አሁን እናንተ እያላችሁ ወሬ ነው የሚያወሩት፣ አዳምጣችኋቸዋል የሚናገሩትን ንግግር ምንም ይሄ ነው ተገቢ የሆነ ቃላት እየነገሩን አይደለም። እና አሳማኝ የሆነ ለጠየቅነው መልስ እየተሰጠን አይደለም። እዚህ ወረዳ መደራጀት አለባቸው ብዬ ማስበው እኔ አንደኛ በአቅማቸው መመሪያው የሚለው ነው ያሉኝ። እኔ ቢሮ ገብቼ ሳናግራቸው መብላት፣ የመጠጥ፣ የዕለት ጉርስ የሚያነሳቸው ሰዎችን ነው የሚለው እኛ እንጂ አሁን አደረጃጀት ላይ እየተደራጀ ያለው በመቶ ሺህ በሚሊዮን ያለው ልጅ ነው እየተደራጀ ያለው እንጂ እኛ እየተደራጀን አይደለም። እኛ ድሀ ቤተሰብ አለን፣ ድሀ እናት አለን። አባታችን አርፏል። እኔ ወንድሞቼን ማስተዳደርበት ምንም አይነት ቢዝነስ የለኝም እና እኔ ልደራጅ ጠይቃቸው ለእኔ ፊት ያልሰጡኝ፣ ግን እነሱ በካቢኔ በቤተሰብ ነው ስራው እየተሰራ ያለ። እና አሁንም አደረጃጀት ላይ እንዲሆንልን እኛ የምንፈልገው ወጣቱ በጣም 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 በስራ አጡ ምክንያት በጣም እየተንገላታ ነው። ወደ አጓጉል ሱሶች እየሄዱ ነው። ጫት ቤት፣ ሲጋራ ቤት ምናምን ይሄ አይነት ነገር እንደውም አልፎ ተርፎ እዚህ ታች ላይ ማንጅራት መምታት ተጀምሯል እየተባለ ነው። ስለዚህ እባካችሁ የስራ እድል ይፈጠርልን፣ በቤተሰብ አይሁን።